ጤና ይስጥልኝ። ይህ የቤማንዳ ቲዩባችን ነው። ቤተሰብ ያልሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ከባህረ ነጋሽ እስከ ራስ ቲያትር ቤት የዘለቀው የጥበብ ጉዞ። ሁለገቡ አርቲስት ዘነቡ ገሰሰ ተወልዳ ያደገችው አዲስ አበባ ፈረንሳይ ለጋሲዮን አካባቢ ነው። ገና በአፍላ እድሜዋ የጥበብን ዓለም የተቀላቀለችው ዘነቡ በኪነ ጥበብ ዘርፍ ውስጥ ለበርካታ ዓመታት ቆይታለች። በዚህ በቆየችባቸው ጊዜያትም በርካታ የጥበብ ስራዎችን ለተመልካች አድርሳለች። በኢህአፓ ጊዜ ወንድሟ ስለተገደለባትና ከዛ ቁጭት በመነሳት ወደ ኪነ ጥበብ ለመግባት እንደተነሳሳች በአንድ ወቅት ተናግራ ነበር። ዘነቡ ይህንን አጋጣሚ ስትናገርም በሚኒሊክ ትምህርት ቤት እየተማርኩ ነበር። አንድ ቀን መድረክ ላይ ወጥቼ በእልህ ስዘምር አይተውኝ በዘፋኝነት መልምለውኝ ወደ አስመራ ተወሰድኩ። ወደ አስመራ ስሄድ ለቤተሰብ አልተናገርኩም ነበር ብላለች። ዘነቡ አስመራ የወታደር ካምፕ ውስጥ እያለች በፍቅር ትያዛለች። በፍቅር ከወደቀችለት ሰውም የመጀመሪያ ልጇን ትወልዳለች። በውትድርና ሕግ ደግሞ ይህ ሁኔታ ይፈቀድ ስላልነበር ከዛ ትባረራለች። ከአስመራ መባረር በኋላ ብዙ እንግልትና ድካም አልፋ አዲስ አበባ ትገባለች። ከዛም የጥበብ ጉዞዋን እንደገና በራስ ቲያትር ቤት ትጀምራለች። በአንድ ወቅት ዘነቡ ይህንን ሁኔታ ስታስታውስ ራስ ቲያትር ቤት ለመቀጠር ስመጣ በጣም ተጎሳቁዬ ስለነበር ውድድሩን አልፋለሁ ብዬ አላሰብኩም ነበር። ምክንያቱም ከኔ ጋር ሊወዳደሩ የመጡ ሴቶች በጣም ቆነጃጅት ስለነበሩ ነው። ግን ያንን ሁላ አልፌ ለመቀጠር በቃሁ ስትል ተናግራ ነበር። ዘነቡ በራስ ቲያትር ቤትም ለበርካታ ዓመታትን ሰርታለች። ዘነቡ በኪነ ጥበብ ዓለም ቆይታዋ በርካታ ድራማዎች፣ ቲያትሮች፣ ፊልሞች ላይ የሰራች ሲሆን ወጣ ያሉ ገጸ ባህሪያትን በመጫወት ተወዳጅነት ማትረፍ ችላለች። ዘነቡ ከተጫወተቻቸው ተወዳጅ ስራዎቿ መካከል የከበረ ድሃ፣ አስታራቂ ቁጥር 2፣ ባያስቅም፣ በ3000፣ በትህትና፣ በተቆለፈበት፣ በአለሜ፣ በወደው አይሰርቁ፣ በሌሎችም እጅግ በርካታ ፊልሞችና አጫጭር ሲትኮም ድራማዎች ላይ በመስራት በኢትዮጵያ የኪነ ጥበብ ዘርፍ ውስጥ ጉልህ ድርሻዋን የተወጣች አርቲስት ነበረች። አርቲስት ዘነቡ የሁለት ሴቶችና የሁለት ወንድ ልጆች እናት ነበረች። ሁለት የልጅ ልጆችን አይታለች። አርቲስቷ ባደረባት የጡት ካንሰር ህመም በሕክምናና በጸበል ስትረዳ ቆይታለች። አርቲስት ዘነቡ ገሰሰ በርካታ የጥበብ ስራዎች ላይ በመሳተፍ ድንቅ ብቃቷን በማሳየት ታላቅ የሆነ አድናቆትን አትርፋለች። ለቤተሰቦቿ እንዲሁም ለወዳጆቿ፣ ለአክባሪዎቿና ለአድናቂዎቿ መጽናናት እንመኛለን።